አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። በጎንደር ከተማ ሲካሄድ የነበረው በከፍተኛ የሃይማኖት መሪዎች ጉባኤ ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቋል። ጉባኤው ባወጣው የአቋም መግለጫ ቀጣዮቹን 5 ነጥቦችን አጽድቋል። አንደኛ፣ የክርስትናና የእስልምና ሃይማኖቶች ለዘመናት የገነቡትን የእምነት እኩልነትና የአብሮነት እሴትን ጠብቆ ለመዝለቅ ቃል እንገባለን የሚል ነው። ሁለተኛ፣ የክርስትናና የእስልምና ሃይማኖቶች ተከታዮች ሽፋን በማድረግ የተፈጸመውን የወንጀል ድርጊት እናወግዛለን በሚል ነው። ሶስተኛ፣ በድርጊቱ ለተጎዱ ወገኖች መጽናናት እንመኛለን። ድርጊቱ በድጋሚ እንዳይከሰት ህብረተሰቡን በማስተባበር ለመስራት ቃል እንገባለን። አራተኛ፣ በተፈጸመው የጸጥታ ችግር የወደሙ ንብረቶችን በርብርብ ለመገንባት ቃል እንገባለን። አምስተኛ፣ በቀጥታም ሆነ በተዘዋዋሪ መንገድ እጃቸው ያለባቸው ጥፋተኞች በህግ እንዲጠየቁ በጋራ ለመስራት ቃል እንገባለን በሚል አጽድቋል። ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋለጠ። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ገልጿል። በአሸባሪ ህወሓት ጠባጫሪነት በተቀሰቀሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የስኩፕ ኢንዲፔንደንት ዜና ዋና ኤዲተር አላስፔየር ቶምሰን የአሸባሪ ህወሓት ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ከኢዜአ ጋር በነበረው ቆይታ አስታውቋል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በማማገድ ለሞት መዳረጉን አስታውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑ ነው የተናገረው። ለዚህ ደግሞ በርካታ ቁጥር ያላቸውን ተዋጊዎች እየመለመለና እያሰለጠነ መሆኑን በአስረጂነት አንስቷል። በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ለዳግም ጦርነት ምልመላ ማካሄዱ አሳዛኝ መሆኑንም አንስቷል። በመሆኑም ዓለም አቀፍ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበት ጠቅሶ ይህንን ማድረግ ካልቻለ ግን ውጤቱ አደገኛ ሊሆን እንደሚችልም ነው የገለጸው። ኦንላይን የንግድ ምዝገባና ፈቃድ አገልግሎት ሐምሌ 1 ቀን 2014 ዓመተ ልደት ሙሉ በሙሉ ይጀመራል ተብሏል። ይህን ያሳወቀው የንግድና ቀጠናዊ ትስስር ሚኒስቴር ነው። የኦንላይን የንግድ ምዝገባና ፈቃድ አገልግሎት አሰጣጥ ስርዓት ጥር 2013 ዓመተ ልደት ይፋ ተደርጎ እንደነበር ይታወሳል። ነገር ግን በከፊል እንጂ ሙሉ በሙሉ ተግባራዊ አልተደረገም ነበር። ከሐምሌ 1 ቀን 2014 ዓመተ ልደት ጀምሮ ኦንላይን የንግድ ምዝገባና ፈቃድ አገልግሎት ሙሉ በሙሉ ተግባራዊ እንደሚደረግም ተገልጿል። ይህንን ለማድረግ የቅድመ ዝግጅት ስራዎች መሰራታቸውም ተነግሯል። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። በቱርክ አውሮፕላን ውስጥ ለነበሩ ተሳፋሪዎች የአውሮፕላን አደጋ መከስከስ የሚያሳዩ ፎቶዎች በስልካቸው ላይ መላኩን ተከትሎ በረራው ተቋረጠ። የቱርኩ አናዶሉ ጄት አውሮፕላን ካፒቴን በእስራኤል ዋና ከተማ ማረፊያ እያደረገ የነበረውን በረራ አቋርጦ ያሳረፈ ሲሆን ከተሳፋሪዎቹ መካከል የአውሮፕላን አደጋ የሚያሳይ ፎቶዎች በስልካቸው ላይ የተላከላቸው መንገደኞችን ተከትሎ ነው። ፎቶዎቹ የተላኩት በአፕል ኤርድሮፕ ባህሪ ባላቸው ለአይፎን ስልክ ተጠቃሚዎች መድረሱን ተከትሎ ነው። ምስሎቹ እንደ አውሮፓውያን አቆጣጠር በ2009 በኔዘርላንድ የደረሰውን የቱርክ አደጋና በ2013 በሳን ፍራንሲስኮ የደረሰውን አደጋ ያሳያሉ። የእስራኤል አቪዬሽን ባለስልጣን እንዳስታወቀው በቤን ጉሪዮን አየር ማረፊያ ድርጊቱ መፈጸሙን ተከትሎ አውሮፕላኑ ማረፉንም አስታውቋል። ተሳፋሪዎች፣ የአውሮፕላኑ ሰራተኞችና ሻንጣቸው ላይ በድጋሚ ፍተሻም ተደርጓል። 160 መንገደኞችን አሳፍሮ የነበረው አናዶሉ ጀት ቦይንግ 737 አውሮፕላን በጉዞ መነሻ ላይ ያለ ተሳፋሪዎቹ ፎቶግራፎቹ እንደደረሳቸው ካፒቴኑ ወደ አየር ማረፊያው ለመመለስም ወስኗል። ምስሎቹን ማን እንደላካቸው እስካሁን ድረስ ምንም የተባለ መረጃም የለም። የኢብራይስጥ ዩኒት የዜና ጣቢያ እንደዘገበው ምስሎቹ የተጋሩት በኤርድሮፕ በተባለ የአፕል አገልግሎት ተጠቃሚዎች ላይ በአጭር ርቀት ሲሆን ከአንድ አፕል ስልክ ወደ ሌላው ምስሎቹን እንዲልኩ በሚያስችል መሳሪያ ነው። በቤን ጉሪዮን አውሮፕላን ማረፊያ ከ2 ሳምንት በፊት ከአሜሪካ የመጣ አንድ ቤተሰብ ላይ የጸጥታ ስጋት እንዳጋጠመ ሪፖርት ተደርጎ እንደነበረም ይታወሳል። የወሊድ መከላከያ ነው እያለ የሎሊፖፕ ከረሜላ እንጨት ክንድ ውስጥ ሲቀብር የነበረው ግለሰብ በፖሊስ ቁጥጥር ስር መዋሉ ተነገረ። ዳንኤል ሎፔዝ የተባለው የ38 ዓመቱ ቬንዙዌላዊ በርካታ ሴቶችን የተራቀቀ የእርግዝና መከላከያ ዘዴ እንደሆኑ እንዲያስቡ ማድረግ በከረሜላ እንጨት በርካቶችን እንዳታለለ ኦዲቲ ሴንትራል ዘግቧል። ግለሰቡ በዚህም ቢያንስ ከ25 በላይ ሴቶችን የወሊድ መከላከያ ነው ያለውን የሎሊፖፕ ከረሜላ እንጨት ክንዳቸው ስር በመቅበር ገንዘብ በመቀበል ማጭበርበሩም ታውቋል። ዳንኤል ሎፔዝ የወሊድ መከላከያ ነው በሚል የከረሜላ እንጨት ከቀረበላቸው ሴቶች ውስጥ በአብዛኞቹ ላይ እርግዝና መከሰቱ እንዲያዝ ምክንያት እንደሆነም ተነግሯል። ምንም አይነት የሕክምና ትምህርት ያልነበረው ሎፔዝ በተጭበረበረ የሕክምና ዲግሪ ትምህርት ማስረጃ ላ ቪክቶሪያ እና ማራካይ በተባሉ ቬንዙዌላ ውስጥ በሚገኙ ጤና ጣቢያዎችም ሰርቷል።
ውድ የጄሉ ቲቪ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወረህመቱላሂ ወበረካቱ።